ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። ያው ከስራ እንደገባው እስቲ ሀገራችን በምን ሁኔታ ላይ ነች የሚለውን እንደው ያዳመጥኩትን ያየሁትን ሁሉ የማምነው ጉዳይ አለም። የራሴ ግንዛቤ የመውሰድ ወይም የንቃተ ህሊና ደረጃችን ይወስነዋልና እዚህ ላይ የሚናገሩትን አምኜ አይደለም፣ መልስ ለመስጠት ግን ጥረት አድርጋለሁ። አሁን ያለውን ሰራዊት አስመልክቶ ከ4 ዓመት በፊት በ2011 በኢትዮጵያ አቆጣጠር የተቀዳ ወይም record የተደረገ ቪዲዮ ነው። እነ ብርሃኑ ጁላ ናቸው የሚናገሩት። ብርሃኑ ጁላ የፓነል መሪ ሆኖ ብዙ ነገር ይቀባጥራል። ነገር ግን እንግዲህ እያንዳንዳቸውን እያቆምኩኝ የምናገረው ይኖረኛል። ማንም ምንም አለ፣ በነፃ መሬት ላይ ሆኜ እውነተኛውን ራሴ የሚሰማኝን ነገር እናገራለሁ ስለ ሀገሬ።
ወቅቱ ነሐሴ ወር መገባደጃ 2011 ዓ.ም፣ ቦታው ደግሞ ሐረር ነው። ከተለያዩ የሰራዊቱ ክፍሎች የተውጣጡ የመከላከያ ሰራዊቱ ከፍተኛ አመራሮች፣ የክልል ርዕሳነ መስተዳድሮች፣ የሀገር ሽማግሌዎችና ቀደም ሲል ከሰራዊቱ በተለያዩ ምክንያቶች የተሰናበቱ ከፍተኛ ጀነራል መኮንኖችም በአንድ አዳራሽ ውስጥ ታድመዋል። የመሰባሰባቸው ዋና ዓላማ ደግሞ በወቅታዊ ሀገራዊ ሁኔታ ላይ በተዘጋጀው ፓናል ዙሪያ ውይይት ለማድረግ ነው። የያኔው ጀነራል የአሁኑ ፊልድ ማርሻል ብርሃኑ ጁላ ደግሞ ፓናሉን በመምራት ላይ ናቸው።
ያው እንግዲህ የሚሰሙኝ ቦታዎች ላይ እያቆምኩኝ መናገር ግዴታዬ ነው። ግዴታው ለራሴ ነው። ይቅርታ እንግዲህ የሚሰማኝን አገር ውስጥ ያላችሁ መናገር የማትችሉትን እኔ እዚህ እናገረዋለሁ። ብርሃኑ ጁላን እንኳን በጀኔራል ፊልድ ማርሻል ቀርቶ መቶ አለቃ ብዬ ለመጥራት እኔ ሕሊናዬ አይፈቅድልኝም፣ ወታደር ስለነበርኩ። ምክንያቱም አንድ እኔ ምድር ጦር አባል አልነበርኩም፣ የባህር ኃይል አባል ነው የነበርኩት። ነገር ግን አንድ የባህር ኃይል ordinary seaman በቀድሞ ጦር ማለት ነው፣ በአሁኑ ተውት፣ በቀድሞ ጦርም ቢሆን አንድ ordinary seaman ከአንድ ከምንድን ነው የሚባለው ከገነት ጦር ትምህርት ቤት ከተመረቀ መቶ አለቃ የተሻለ ግንዛቤ ያለው፣ በትምህርትም ደረጃ የተሻለ ትምህርት ይማራል። ምክንያቱም አንድ ተራ መርከበኛ ለማሰልጠን it takes 4 years ስለማውቀው፣ የምድር ጦር ምክትል መቶ አለቃ የሚማረው መስመራዊ መኮንነት ነው። መስመራዊ መኮንነቱ እንደተመረቀ ምክትል መቶ አለቃ ሆኖ 5 ዓመቱን እየመረጠ ማለት እየቆጠረ እስከ ጄኔራል የደረሱ አሉ። በአብዮታዊ ሹመትም ብዙ ብዙ ብቻ ብዙ ታሪክ አለ በቀድሞ ጦር ውስጥም ቢሆን። በወያኔ ደግሞ ባሰ፣ በእነዚህ ባሰ። ማዕረግ የተሰጠው በብሔር ተዋጽኦ ነው። Even ባለፈው ጊዜ አብይ አህመድ ሲያነጻጽር ከትግራይ ይሄን ያህል ነው፣ ከኦሮሚያ ይሄን ያህል ነው፣ ከምናምን ይሄን ያህል ነው እያለ፣ እግዚአብሔር ያሳያችሁ። አንድ professional ወታደር ነኝ የሚል ሰው እንዲህ ብሎ መናገር የለበትም። አሰጣጣቸው በብሔር ተዋጽኦ፣ ወታደር ከየትኛውም ብሔረሰብ ይቀጠር፣ ከየትኛውም ሹመቱ እንደ እውቀቱ በ academics ም ይሁን በተለያየ መንገድ እንደ እውቀቱ ደረጃ ነው የሚሰጠው እንጂ በብሔር ተዋጽኦ የሚባል ነገር በዓለም ላይ ታይቶ አይታወቅም፣ የለም። የመከላከያ ሰራዊቱን እኮ ያዋረዱበት ትልቅኛው ኢትዮጵያን ያዋረዱበት አንዱ ይሄ የብሔር ተዋጽኦ ሹመት ነው። ራሱ ጠቅላይ ሚኒስትር ተብዬው ያኔ ብርጋዴር ጀነራል ሲሰጥ ለኦሮሞ ይህን ያህል፣ ለምናምን ይህን ያህል ያለ ዘር ሲቆጥር ነበር። እንደዚህ የሚባል የለም። እኔ ወታደር በነበርኩበት ዘመን ራሴም ስቀጠር በተለይ የባህር ኃይልና አየር ኃይል ሲቀጥሩ በቴሌቪዥን እና በሬዲዮ ይገለጻል። የኢትዮጵያ ባህር ኃይል መርከበኞችን ለማሰልጠን ወይም መኮንኖችን ለማሰልጠን የትምህርት background ይሄ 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 መቀጠሪያ ወሰን ይዛችሁ እንድትመጡ የትምህርት ማስረጃችሁ ነው እንጂ የሚባለው የብሔር ተዋጽኦ የሚባል ሹመት የለም። እኔ እሱ ነገር አሁን ሳስታውሰው ይዘገንነኛል እንጂ አሁን ብርሃኑ ጁላ እኔ በፊት አየር ወለድ አባላት የነገሩኝ 10 አለቃ ነበር። በኋላ አሁን ሁለት አየር ወለዶች ነገሩኝ። አብረውት ማሚሎ ድረስ የዘመቱ ናቸው። 50 አለቃ ነበር ነው ያለው። Whatever እሱ የፈለገ ይሁን፣ ግን ፊልድ ማርሻል ብሎ ለመጥራት ህሊናዬ በፍጹም ፊልድ አይደለም ጄኔራል መቶ አለቃ ብዬ አልጠራው። አሁንም ለእኔ ብርሃኑ ጁላ 50 አለቃ ነው። እዚህ አነጋገሩ ራሱ እኮ ሲደብር አሁን እንደው ስትሰሙት ግርም ነው የሚለው።
ጓዶች፣ የእኛ አባሎች ጡረታ ብትወጡም እናት ክፍላችሁ መከላከያ ነው። ችግር ቢደርስባችሁ የሚያክማችሁ፣ የጤና መታወክ ቢመጣ የሚያክማችሁ፣ እከሌ የሚባል ሰው ይሄ አይነት ችግር ደርሶበታል እና አንድ ነገር እናድርግ ቢባል ተሰብስበው ከጎናችሁ የሚቆም፣ የእናንተን ልምድ የተጋራ፣ መሪዎቼ ናቸው፣ መርተውኛል፣ ለዚህ አብቅተውኛል፣ ይሄን ድልድይ አሻግረውኛል፣ ይሄን ድል እንዲመጣ እንዳገኝ አድርገውኛል እያለ በየቦታው ስለ እናንተ የሚዘምር ወታደር ረስታችሁ ፖለቲካ ነጋዴ ጋር ቆማችሁ ሰራዊቱ የምትቦረብሩ ካላችሁ be careful የሚል ሀሳብ አለ።
Be careful። ይኸውላችሁ አሁን ቀጥሎ እሱ አሁን ተናገረ። ጡረታ የወጡ ተብሎ ከተጠሩት ውስጥ ጻድቃን አለበት። እዚህ ጋር አበባው የሚባለው አለ ከነጺሙ goat style ጺም አለችው። እዚህ ጋር ደግሞ አንደኛው ማነው? አለምሸት ደግፌ የቀድሞ ጦር ነበር እሱ። አለምሸት ደግፌ ሻምበል ነው ምናምን ነበረ በወያኔ ከመማረኩ በፊት ማለት ነው። አበባው እንደዛው ነው። የቀድሞ ጦር አባል ሆኖ የሆነ ብቻ መቶ አለቃ ይሁን ሻምበል እሱም እንደዛ ነው ይባላል። እና የሚናገሩት ንግግር በጣም ያስገርማችኋል። ግን እንደው እናት ክፍላችሁ ነው ምናምን ብዙ ነገር አሁን ሲቀባጥር ሰምታችሁታል። እዚህ ቦታ ላይ ለምን እነ ጀነራል ካሳዬ ጨመዳ አልተጠሩ? ኮሎኔሎች፣ ሻለቆች ከእናንተ በእውቀት በጣም የሚበልጧችሁ ለምን አልተጠሩም? ለሰራዊቱ የጀርባ አጥንት የሚሆኑ የቀድሞ ጦር አባላትን አንተ የቀድሞ ጦር አባል ነህ ብርሃኑ ጁላ፣ አለቆችን ለምን አልጠራህም እዚህ ቦታ ላይ? እድሜ እንዳትል ጻድቃን የእነ ጀነራል ካሳዬ እኩያ ነው በእድሜ በረሃ ሲዋጉ በነበረ ዘመን። እዚህ ቦታ ላይ ጡረታ የወጡ ለምንድን ነው የማይጠሩት? ወያኔ ስለሆንክ አይደለም? ጄኔራል ሹመት የሰጠህ ማን ነው? ያው ይሄ ወያኔ እኛ እንግዲህ ወያኔ ጄኔራል ነው የምንላችሁ። ጻድቃን ነው አንተን እኮ የሾመ። አሁን ከምትዋጉት እርስ በርስ ሽፍቶች የነበሩ ናቸው። እናንተ ደግሞ የሽፍቶቹ አሽከሮች የነበራችሁ ናቸው። እስቲ እንስማ።
ጡረታ ብትወጡም 20 ዓመት፣ 30 ዓመት፣ 35 ዓመት፣ 40 ዓመት life time ህን የሰራው እዚህ ውስጥ ነው። ክብርህም እዚህ ውስጥ ነው። ሌላውን የት ታውቀዋለህ? የት ታውቀዋለህ? እኔም አላውቅም፣ አንተም አታውቅም። የት እንደነበረ እኔም አላውቅም፣ አንተም አታውቅም። So ወታደር ሙያተኛ ነው። ራሱ ደክሞ ለፍቶ 40 ዓመት የገነባውን ተቋም አያፈርስም። አንዳንድ ምልክቶች
አያፈርስም። ከአፍራሾቹ እኮ አንዱ አንተ ራስህ ነህ ብርሃኑ ጁላ። ያንን የመሰለ ሰራዊት ያፈረስከው አንዱ ከሽፍቶች ጋር ተባብረህ ኢትዮጵያን ካዋረዱት ወያኔዎች አንዱ ራስህ ነህ። ቁርጥ ያለ ነገር ነው የምነግርህ። እኔ ሀገር ውስጥ ያለው ዝም ቢል እውነትን ተናግሬ ማለፍ ነው የምፈልገው። ትንሽ አታፍርም?
አሉ። ተው ውጡ፣ ከዛ አይጠቅማችሁም። ከእኛ ጋር ሁኑ፣ አግዙን፣ አብረን እንስራ፣ አዲስ ትውልድ እንፍጠር፣ አገሪቷን እናሸጋግር።
በዚህ መድረክ ላይ ከነበሩት ከፍተኛ ጀነራል መኮንኖች መካከል ጀነራል አበባው ታደሰ፣ ሌተናል ጀነራል ጻድቃን ገብረተንሳይ፣ ሌተናል ጀነራል አለምሸት ደግፌና ሌሎችም በክብርና በጡረታ የተሰናበቱ አመራሮች ይገኙበታል። ታዲያ ከጠቅላይ ኤታማዦር ሹሙ የተሰነዘረውን የውይይት ሀሳብ መነሻ በማድረግ ስለ መከላከያ ሰራዊታችን ወቅታዊ ግዳጅ አፈጻጸም ሁሉም የበኩላቸውን ሀሳብ በመሰንዘር ሀገራቸው በፈለገቻቸው ወቅት ሁሉ ከሰራዊቱ ጋር በመሆን የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን ገለጹ።
በየትኛውም አገር ቢሆን ጡረታ የወጣ ወታደር ካምፑ ሁልጊዜ ቤቱ ነው። ተመልሶ ጓደኞቹ እነዛው ናቸው። አብሮ መልመድም መጫወት የሚችለው ከነሱ ጋር ነው። ተመላልሶ መምጣት ያለበት እዚያው ነው። እኛ በተለያየ ምክንያት ያው በወቅቱ በነበረው ፖለቲካ ምክንያት ወደዛና ወደዚህ የመበታተን ነገር ቢኖርም ካለፈው አንድ ዓመት ወዲህ ግን መከላከያ በወሰደው እርምጃ እያሰባሰበን ይገኛል። በእንደዚህ አይነት መድረኮች መገኘታችን ወደፊትም ከዚህ ሰራዊት በክብር ለሚሰናበቱ በሙሉ ጥሩ መነሳሳትን የሚፈጥር ነው። ይሄ ጥሩ አጋጣሚ ነው። ይቀጥል እላለሁ።
አንደኛ ወዳደግኩበት ቤቴ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ባትጠሩኝም አንኳኩቼ እመጣለሁ። ጀነራል ብርሃኑ እንዳለው አማራጭ የለንም። እኔ ልገልጸው የምፈልገው ነገር ብዙ ነገር ተብሏል። አንድ ነገር ነው የምገልጸው። አገር ታማለች። የሁላችን አስተያየት ነው። አገር ስትታመም የታመመው ፖለቲካ ነው የታመመው። አገሩ ራሱ ፖለቲካው የታመመበትን ምክንያት አውቆ።
ውድ ወገኖች፣ ለማዳመጥ ትዕግስቱ ስለሌለኝ ይህ ሰውዬ በቀደም አበባው ማለት ነው ሙሰኛ ስለመሆኑ በቀደም ዘሀበሻ እንደ መልካም ዜና ለቆት ነበር። እኔ እንደዚህ አይነት ህንፃ ባለ ground plus four ነው ይመስለኛል ህንፃው፣ ሆቴል ነው እንደውም ስሙን ጠፋብኝ። ዘሀበሻ ተመለሰላቸው። ቀደም ሲል ያው ሙሰኝነታቸው እንዳይታወቅ ለአላሙዲን ሸጠው ነበር። አላሙዲን ግን በነፃ መለሱላቸው የሚል ዜና በዘሀበሻ ሲተላለፍ ሰምቼ ነበር። ጎበዝ ወታደር እንደዛ አይነት ህንፃ የመስሪያ ደሞዝ የለውም። አይደለም የኢትዮጵያ ታላቅ ታላቅ ሀገሮች የሚባሉት እንደዚህ እንደ አውሮፓውያን ወይም እንደ አሜሪካውያን ጀነራሎች ደሞዛቸው ተራ ቪላ ቤት መስራት ይችላል እንጂ እንደዚህ አይነት ህንፃ ወታደር በምንም ተአምር። እኛ እንደውም ወሬን ሰማ የነበረው የነ ሳሞራን የነ ወዲ አሸብር እያለ እንትና ማን ነው አርአያ ስዩም አርአያ፣ ይቅርታ የአባቱን ስም፣ ጋዜጠኛ አርአያ ሲያጋልጥ ህንፃው አጠገብ ቆሞ ቪዲዮ ሲያስቀርጽ አይተነዋል። አበባውም የዛ ድርሻ እንዳለው ተጋልጧል። ምን ብሎ ነው አሁን መከላከያ ውስጥ የተቀመጠ? ሁሉም ሙሰኛ ነው ማለት ነው? ምንድን ነው ነገሩ? እኔ በቀድሞ ጦር ውስጥ የነበሩት ጀነራሎች የሪር አድሚራል ተስፋዬ ብርሃኑን ደሞዝ አውቀዋለሁ። ለስሙ 900 ከምናምን ብር ነው የሚባለው። ተቆራርጦ በእጃቸው የሚደርሰው 700 ብር ነው። ከ700 ብር ደግሞ mortgage ይከፍሉ ነበር። የእኛ ደሞዝ የታወቀ ነው ያኔ። እና አሁን ግን እነዚህ ከየት አመጡት? ይሄን የሚጠይቅ እኮ ወደፊት አይቀርም። አበባው ኢትዮጵያ ሌላ ለውጥ ያስፈልጋታል። አሁን በመከላከያውን ቦታ ከላይ top ቦታውን ስለያዛችሁ አይደለም። ህወሓት ከተረገጠ በኋላ የሚዞረው ህዝቡ በእናንተ ላይ ነው። ከየት አመጣኸው? ሙስና ከላይ ጀምሮ ይጣራ መባሉ አይቀርም። ቀጥል አሁን እስቲ ወሬህን።
ችግሩን እስከሚፈታ ድረስ የሀገር ወታደር ስራው ጊዜ መስጠት ነው። ጊዜው ደግሞ ከማንም በላይ
ወታደር ጊዜ አይሰጥም። ይኸው እንግዲህ እዚህ ላይ ነው። ይኸው እንደዚህ አይነቱን ወታደር የሚባለው። ወታደር ጊዜ አይሰጥም። ወታደር ስላልነበርክ፣ በሙስና የተጨማለክ ስለሆንክ ጊዜ ትላለህ።
የተገለጸው ነገር ህገ መንግስቱንና ህዝቡን ያለ
ተመልከቱ፣ ህገ አራዊቱ፣ ህገ መንግስቱ። አሁን ፖለቲካ ውስጥ አንገባም ይላሉ፣ ህገ መንግስቱ ይላሉ። ህገ አራዊት አንተ የፈጠርከው፣ የተዋጋህለት፣ ኢትዮጵያን አሳልፈህ የሰጠህበት።
ምንም አማራጭ አክብሮ መኖር ነው።
ከወጣ ነው ሰዎች መካከል ቅድም እንደተነሳው አንዳንድ እዛም እዚህም የሚታዩ ነገሮች እንደነበሩ ይታወቃል።
እኔም በግሌ የማስበው ሰው የነበረበትን ተቋም መልሶ ለመውጋት መልሶ ለማፍረስ የሚሄድ ከሆነ ጤናማ አእምሮ ያለው ነው ብዬ አላስብም። አንዳንዶች
ይህ ጠቅላላ አሽሙሩ ለጻድቃን ነው። እንግዲህ አሽሙር ከሚናገሩ ወስደው አይጠፈንጉትም ነበር፣ ያመለጣቸው። እሱ ነው እኮ እዛ ሄዶ ሽፍቶችን ሲመራ የነበረው።
በክልል ደረጃ ጭምር ገብተው የክልል ኃይሎችን ባልሆነ ጸረ ሕዝብ ተግባር ለማሰማራት እዛም እዛም ሲሉ የሞከሩ፣ አንዳንዶቹም በራሳቸው ተግባር ተጠልፈው የወደቁ፣ ሌሎችም ደግሞ አሁንም እዛም እዚህም በመሯሯጥ ላይ ያሉ፣ ከኛም ጋር አመራር ሆነው ሲሰሩ የነበሩ፣ እኔ አሁን በምሰማበት ሰዓት እንደዚህ አይነት ተግባር ላይ ሲሰማሩ በዛ በከፍተኛ አመራር ደረጃ በጀነራል ደረጃ ሰራዊት ሲመሩ፣ የአገር የኢትዮጵያን ሰራዊት ሲመሩ የነበሩ ሰዎች ወደ ቀበሌና ጎሳ አስተሳሰብ ወርደው ሳገኛቸው ያሳፍራል። ወደ እንደዚህ አይነት ነገር መግባትም የለብንም።
እንደው ሰው በራሱ ላይ ግለይስ እንደማድረግ ለምን ትዋሻለህ? በብሔር ተዋጽኦ አይደለ እንዴ ሽልማት ምንድን ነው ሹመት የተሰጣችሁ? ጠቅላላ በዘር ወርደው በቀበሌ ወርደው ጠቅላላ መሰረቱ ህግ አራዊቱ ምንድን ነው? ዘር አይደለም እንዴ? ልክ እንደው አሁን ሁሉም ወያኔ ነህ እዛ ያለው፣ ጻድቃንም ወያኔ ነው። እዛ የተሰባሰብክ በሙሉ ወያኔ ነህ። ብርሃኑ ጁላ ወያኔ ነው። Everyone እዚህ ላይ ተሰባስበ የምታወራው ኢትዮጵያን ያፈራረሳችሁ የማትረቡ የሀገር ሸክሞች ናቸው።
ስለሆነም አሁን እኛ ከዚህ የሰራዊት ስራ ክቡር ስራ ነው። ህይወት ከመክፈል በላይ ጉልበቱና ድካሙ ከዛ በታች ማለት ነው። ጉልበቱን፣ ድካሙን፣ ፀሐዩን፣ ረሃቡን፣ ጥማቱን ተቋቁሞ ህዝብ በሰላም ውሎ እንዲገባ የሚያደርገው የሚከፍለው መስዋዕትነት ቀላል ጉዳይ አይደለም። የፈለገው አይነት ሙያ፣ የፈለገው አይነት ስራ ይህን አይነት ድካምና ጥረት የሚጠይቅ አይደለም። በየበረሃው ዛሬም እየተንከራተተ ያለው ሰራዊት ለዚህ አገር ህዝብ ነው። ለዚህ ተዋግተን ማሸነፍ ነው የኛ ስራ።
በዚሁ መድረክ ሌተናል ጄኔራል ጻድቃንም እንዲህ አሉ።
አገራችን ውስጥ የነበረው የፖለቲካ crisis፣ የፖለቲካ ቀውስ መከላከያ እንደሆነው ባይሆን ኖሮ አገር ይኖረን ነበር ወይ ብዬ ነው የምጠይቀው። ስለዚህ ከዚህ በላይ መገለጫ የለውም። መከላከያ እንዳደረገው ስላደረገ አገር ይዘን ስለ ቀጣይ የሀገራችን ሁኔታ መወያየት የምንችልበት ደረጃ ላይ ተቀምጠናል። ከዚህ በላይ ድል የለም። ትልቅ ነገር ማለት crisis ባይመጣ ጥሩ ነበር። አንዴ ከመጣ ግን በተፈታበት መንገድ እንዲፈታ ማድረግ እና መከላከያም ለዛ ትልቁን ድርሻ መውሰድ የመከላከያ መሰረታዊ ባህሪያት ለዛ እንዲበቃ ስላደረጉት የመጣ ነገር ነው የሚል እምነት አለኝ። ከነዚህም ውስጥ አንዱ ትልቁ ነገር ህገ መንግስቱን አክብሮ መሄዱ ነው። ሁለተኛው ትልቁ ነገር ህዝባዊ የሆነውን ባህሪ
ህገ መንግስቱ ይላሉ እኮ፣ ይሄን ህገ አራዊት ህገ መንግስቱ ይላሉ። ጻድቃን እዚህ ጋር በቃ በጣም nervous ሆኗል፣ ደንግጧል። በአሽሙሩ ጠቅላላ ለሱ እንደነበር አውቆታል። ከአሽሙሩ ይልቅ ቢጠፈንጉት አመለጣቸው። እንግዲህ አንደኛ ነገር ልክ የነበረውን የመከላከያ ሰራዊት ለኢትዮጵያ መልካም እንዳደረገ አድርገው ነው የሚያወራው። ኢትዮጵያን አፈራረሳችሁ እንጂ ኢትዮጵያን ያለ ወደብ አስቀራችኋት፣ ድሃ አደረጋችኋት፣ landlocked አደረጋችኋት። ኢትዮጵያን እኮ ወደብ አልባ ሀገር ማለት ጨለማ ሀገር ማለት እኮ ነው። ከዚህ በላይ ምንም እኮ ነገር የለም። ጻድቃን አንተ senior ወያኔ ነህ፣ እነዚህ ደግሞ አሽከሮች ናቸው። ለብርሃኑ ጁላን ስትሾማቸው፣ ስትሸልማቸው፣ ስትመራቸው የነበሩ ናቸው። ያው እነሱ እንደምንም ውስጥ ለውስጥ ቦርቡረው ልክ አገቡ። ግን ለውጥ የተባለው ነገር ግራ ነው የገባኝ። ለውጥ ማለት እኮ at least በዚህ በ4 ዓመት ውስጥ በቆዩበት ጊዜ ውስጥ በ2011 እዚህ ቦታ በደረገ ጊዜ እነ ጀነራል ካሳዬ፣ እነ ጀነራል ተስፋዬ ሀብተ ማርያም፣ ሌሎች አሉ፣ ኮሎኔሎች፣ ሻለቆች፣ ምሁራን የሆኑ ምርጥ የ military science አዋቂዎች እነዚህ ቦታውን ቢይዙ ኖሮ ምን የመሰለ የዛ ድሮ የነበረውን አይነት ሰራዊት መፍጠር ይቻል ነበር። ይሄ አሁን ያለው መከላከያ ሰራዊት ስላቃተው አይደለም እንዴ? ልዩ ኃይል፣ የአፋር ሚሊሻ፣ የምናምን በስንት ድግፍግፍ አይደል እንዴ? አንድ ሽፍታ ቡድን ማሸነፍ ያቃታቸው አንድ ወያኔ። የቀድሞ ሰራዊት እኮ ሲዋጋ የነበረው አንድ ሽፍታ ሻቢያን ብቻ አይደለም። ሻቢያ ያው በ mechanized የታገዘ፣ ወያኔ፣ የሶማሊያ ግዙፍ ሰራዊት፣ እነዛ ሁሉ የሶማሊያ ግዙፍ ሰራዊት ቀላል አልነበረም። የኢትዮጵያ ጦር 40,000 የሚሆን ብቻ ነው የነበረው። ግን ምርጥ በጣም well trained የሆኑ ምሁራን በ academics፣ በጦር መሳሪያ፣ በማንኛውም ረገድ በጣም የሰለጠነ ጦር ስለነበሩ ጀግና ሰራዊት ማፍራት ችለዋል። የቀድሞ ሰራዊቱን ማለት ነው። አሁን እነማን ፉርሽካ አይደለ እንደ አመራር ጄኔራል ትባላለህ እንጂ nothing፣ ምንም እውቀት የለ፣ ወሬ ብቻ ነው። ጻድቃን ያው እዚህ ጋር የሚናገረው ድንጋጤ ነው። ምክንያቱም አሽሙሩ ጠቅላላ ለእሱ ስለሆነ ያው አመለጣችሁ።